ሰላም በያላችሁበት ይሁን የተወደዳችሁ ተመልካቾቻችን፣ የሰዓቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። ከሞርሱጦ እስከ ጌሜዶ የተገነባው መንገድ ተጠናቆ ለአገልግሎት ክፍት በመሆኑ መደሰታቸውን የመንገዱ ተጠቃሚዎች ተናገሩ። የአድዋ ድል ጀግኖች በሀገር ጉዳይ አንድ በመሆን ድል ማድረግ እንደሚቻል ማሳያ ናቸው ሲሉ ርዕሰ መስተዳድር ዶክተር እንዳሻው ጣሰው ተናገሩ። በህብረተሰቡ ላይ ባልተገባ መንገድ ኢኮኖሚያዊ ጫናን በሚፈጥሩ ህገወጥ ነጋዴዎች ላይ የሚወሰዱ ህጋዊ እርምጃዎች ከምን ጊዜም በላይ ተጠናክረው እንደሚቀጥሉ የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ገለጹ። ከውጭ፣ አሜሪካ ከ4 ዓመት በፊት ከአፍጋኒስታን ጥላቸው የወጣቻቸውን የጦር መሳሪያዎቿን መሰብሰብ እንደምትፈልግ ፕሬዝዳንት ዶናልድ ትራምፕ ተናገሩ። ከዜናዎቹ ጋር ምንትዋብ እያሱ ነኝ። አብራችሁን ቆዩ። ከሞርሱጦ እስከ ጌሜዶ የተገነባው መንገድ ተጠናቆ ለአገልግሎት ክፍት በመሆኑ መደሰታቸውን የመንገዱ ተጠቃሚዎች ተናገሩ። በማዕከላዊ ኢትዮጵያ ክልል ገጠር መንገዶች ባለስልጣን የተገነባው ሞርሲጦ ቦኮሙራ ጌሜዶ 10 ኪሎ ሜትር መንገድ ፕሮጀክት ተመርቆ ለአገልግሎት ክፍት ሆኗል። ለምለም ዩኤል ተጨማሪ አላት።
በምረቃው ላይ የተገኙት በምክትል ርዕሰ መስተዳደር ማዕረግ የመሰረተ ልማት ክላስተር አስተባባሪና የመንገድና ትራንስፖርት ልማት ቢሮ ኃላፊ ዶክተር መሐመድ ኑርዬ እንደተናገሩት፣ ለሁሉም ነገር ወሳኝ የሆነውን የመንገድ መሰረተ ልማት መገንባት ህብረተሰቡ እለት ተዕለት ማህበራዊና ኢኮኖሚያዊ ኑሯቸውን እንዲመሩ የሚያግዝ ነው።
መንገድ ግንባታው ለዚህ አካባቢ ማህበረሰብ ትልቅ ትርጉም አለው። አዳዲስ እድሎችንም ይዞ መጥቷል ማለት ነው። ያንን ተጠቃሚ መሆን በጣም ያስፈልጋል።
የመንገድ መሰረተ ልማት መገንባት ብቻ በቂ አይደለም ያሉት ዶክተር መሐመድ፣ የተገነቡ መንገዶች ለታለመላቸው ዓላማ እንዲውሉ የመንገዱ ተጠቃሚ ማህበረሰብ መጠበቅና ሲበላሽም ህብረተሰቡን በማስተባበር ጥገናዎችን ማድረግ አለበት ነው ያሉት።
ተጠቃሚ ማህበረሰብ መንገድ በሚበላሽበት ሰዓት ቶሎ ቶሎ ብሎ መጠገን ያስፈልጋል። ትንሽዬ ቦታ ብልሽት ካለ የወረዳው መስተዳድር፣ የክልል መንገድ ኃላፊዎች መጥተው እስኪሰሩ መጠበቅ የለብንም ማለት ነው። ሁላችንም ኃላፊነት መውሰድ፣ የግል የሚባል ነገር የለም፣ የጋራ ነው ሁሉም ነገርና የአካባቢውን ማህበረሰብ በዚህ አጋጣሚ አደራ ለማለት እወዳለሁ።
ከህብረተሰቡ የሚነሱ የመሰረተ ልማት ጥያቄዎችን አቅም በፈቀደ መልኩ ለመመለስ እንደሚሰራ የተናገሩት ዶክተር መሐመድ፣ ይህ የመንገድ ፕሮጀክት ስራ እንዲሳካ የበኩላቸውን ድርሻ ለተወጡ አካላት ምስጋና አቅርበዋል።
ቅድም ስነሳ እንደነበረው እነዚህን ጥያቄዎች በአንድ ጊዜ ላንመልሳቸው እንችላለን፣ እናንተም እንደምታውቁት። ነገር ግን ሁሉም ደግሞ ደረጃ በደረጃ እየተመለሰ ሊሄድ የሚችል ነው። ህዝባችንን ይዘን ተባብረን አንድ ከሆንን የማንመልሰው ጥያቄ አለመኖሩን በደንብ ለማንሳት እፈልጋለሁ።
የማዕከላዊ ኢትዮጵያ ክልል መንገዶች ባለስልጣን ዋና ስራ አስኪያጅ ኢንጂነር ምስጋና ማቴዎስ በበኩላቸው፣ ከሞርስጦ ቦኩሙራ ጌሜዶ ጌጃ መንገድ ግንባታ ዘርፈ ብዙ ጠቀሜታ ያለው የመንገድ ፕሮጀክት መሆኑን ተናግረው፣ ግንባታው ዲዛይኑን በጠበቀና የመሬት አቀማመጡን መሰረት አድርጎ የተሰራ ፕሮጀክት ነው ብለዋል። ይህ መንገድ በመገንባቱ የአካባቢው ማህበረሰብ ምርቶቹን ወደ ገበያ እንዲያቀርብ፣ ወላድ እናቶች ወደ ጤና ተቋማት በፍጥነት እንዲደርሱ እንዲሁም ሌሎች ማህበራዊ መስተጋብሮችን ለማከናወን የሚያግዝ ፕሮጀክት መሆኑን አንስተዋል።
በዛሬው ቀን የምናስመርቀውም ይህ መንገድ ለአካባቢው ማህበረሰብ ከፍተኛ ጥቅም ይሰጣል ተብሎ ይታሰባል። ጤና አገልግሎት ለማግኘት፣ ጸጥታን ለማስከበር፣ ለማህበራዊ ሕይወት ጭምር ተማሪዎች በጊዜ ትምህርት ቤት መድረስ እንዲችሉ፣ አርሶ አደሮች ምርቶቻቸውን ገበያ አውጥተው በተመጣጣኝ ዋጋ መሸጥ እንዲችሉ ይሄ ትልቅ አገልግሎት የሚሰጥ መንገድ ነው።
በማዕከላዊ ኢትዮጵያ ክልል መንገዶች ባለስልጣን የሆሳዕና ዲስትሪክት ስራ አስኪያጅ አቶ አለሙ ሲናሞ በበኩላቸው፣ የሞርስጦ ቦኩሙራ ጌሜዶ የመንገድ ፕሮጀክት ስራ ብዙ ጊዜ የህብረተሰቡ የመልካም አስተዳደር ጥያቄ ሆኖ የቆየ ፕሮጀክት መሆኑን አንስተው፣ ስራው ተጠናቆ አገልግሎት መስጠት መጀመሩ የህብረተሰቡን የዘመናት ጥያቄ የመለሰ ነው ብለዋል። ይህ ፕሮጀክት ስራ የመልክዓ ምድር አቀማመጡ፣ ዳገት ቁልቁለትና እንዲሁም ለመንገዱ ግንባታ የሚሆን ጠጠር በቅርበት ባለመኖሩ ለመንገዱ ስራ ፈታኝ እንደነበር አንስተው፣ በህብረተሰቡና በተቋሙ ሰራተኞች ጠንካራ ጽናት 37 ኪሎ ሜትር ርቀት ጠጠር በመጓዝ የተሳካ ስራ መሰራት ተችሏል ሲሉም ገልጸዋል።
በተያያዘም የመንገዱ ግንባታ በሚያልፍባቸው አካባቢዎች ለግንባታ የሚያስፈልግ ጥራት ያለው ጠጠር ባለመገኘቱ ከፎርቆሴ ኳሪ 37 ኪሎ ሜትር በማጓጓዝ የተሰራ ሆኖ፣ ግንባታው በሚከናወንበት ወቅት ከፍተኛ የክረምት ዝናብ የነበረበት በመሆኑ ስራውን አድካሚ ያደረገው ቢሆንም፣ በከፍተኛ ወኔና እልህ በመሰራቱ ውጤቱን አመርቂ አድርጎታል።
የሀዲያ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊና የመንግስት ዋና ተጠሪ አቶ ሳሙኤል ሽጉጤ በዚህ ወቅት እንደተናገሩት፣ ብልጽግና ፓርቲ ለህዝቡ በገባው ቃል መሰረት የህዝቡን ጥያቄ ለመመለስ ከምንም ጊዜውም በላይ ትኩረት ሰጥቶ እየሰራ መሆኑን ገልጸው፣ የተጀመሩ ፕሮጀክቶችን አጠናቅቆ የህብረተሰቡን ጥያቄ ለመፍታት እየሰራ ነው ብለዋል።
የህዝብ ጥያቄ የሆነው የመንገድ ችግር የብልጽግና ፓርቲ የህዝብን የመልማት ጥያቄዎች የመሰረት ድንጋይ ከማስቀመጥ ባለፈ ደረጃ በደረጃ በእቅድ ውስጥ አስገብቶ ለመመለስ ከያዘው አቅጣጫ እነሆ ዛሬ የዘመናት የህዝብ ጥያቄ የነበረው ምላሽ ሊያገኝ ችሏል።
ከህብረተሰቡ የሚነሱ ጥያቄዎችም ከህብረተሰቡ ጋር በመሆን ለመመለስ እንደሚሰራም አብራርተዋል። የሚሻ ወረዳ ዋና አስተዳዳሪ አቶ አለማየሁ ይርደዶ በበኩላቸው ወረዳው ደጋ አየር ንብረትና ዳገት ቁልቁለታማ መልክዓ ምድር አቀማመጥ ያለው ወረዳ በመሆኑ ለመንገዱ መሰረተ ልማት ግንባታ ምቹ ባይሆንም መንግስት የህብረተሰቡን ጥያቄ ለመፍታት የሚያደርገው ጥረት የሚደነቅ ነው ብለዋል። ወረዳውም በርካታ ተሽከርካሪዎች አቋርጠው የሚሄዱበት ወረዳ በመሆኑ አሁን ላይ ያለው የጠጠር መንገድ ምቹ ባለመሆኑ ህብረተሰቡ በርካታ ጊዜ እየጠየቀ ያለው የሆሳና ሞርሲጦ ሆመቾ የማስፓልት መንገድ ተሰርቶ የህብረተሰቡ ጥያቄ ምላሽ እንዲያገኝም ጠይቀዋል። ግንባታው የተጠናቀቀው የሞርስጦ ጌሜዶ መንገድ ፕሮጀክትም ወላጅ እናቶች ተገቢውን የአምቡላንስ አገልግሎት እንዲያገኙና አርሶ አደሮች ያመረቱትን ምርት ወደ ገበያ እንዲያደርሱ የሚያግዝ መሆኑንም ጠቁመዋል። እንደ ዋና አስተዳዳሪው ማብራሪያ ይህ ፕሮጀክት እንዲጠናቀቅ የበኩሉን ድርሻ የተወጡትን የክልሉ መንግስትና የአካባቢው ማህበረሰብ አመስግነዋል።
የቦኮሙራ አርሶ አደር፣ ምሁሩ፣ ነጋዴውና ተማሪ ከዚህ ቀደም ይህ መንገድ ሳይሰራ በመዘለሉ ምክንያት ያመረተው ምርት ወደ ገበያ ለመውሰድ በጣም የተቸገረ፣ ወላድ እናትን ጤና ጣቢያ ለማድረስ የተቸገረ፣ በተለይም በክረምት ወራት በፈተና ውስጥ ያሳለፈ ህዝብ ያለባት ቀበሌ ነበረች። ነገር ግን ይህንን የማህበረሰብን ችግር ከግንዛቤ ውስጥ ያስገባው የወረዳ አስተዳደርና የቦኮሙራ ምሁራን ባቀረቡት ጥያቄ መሰረት የክልሉ መንግስት ለወሰደው የማስተካከያ እርምጃ በወረዳችን ስም በወረዳችን ህዝብ ስም እጅግ አድርጌ አመሰግናለሁ።
ያነጋገርናቸው የመንገድ ተጠቃሚም የማህበረሰብ ክፍሎች በየበኩላቸው ይህ መንገድ ባለመሰራቱ ለበርካታ ማህበራዊና ኢኮኖሚያዊ ችግር ሲጋለጡ እንደነበር አስታውሰው የዘመናት ጥያቄ ተፈቶ መንገዱ ተሰርቶ መመረቁን መደሰታቸውን ተናግረዋል። ነዋሪዎቹ አክለውም መንገዱ ለትራፊክ ክፍት በመሆኑ ከሆሳና ቦኮሙራ ጌሜዶ ጌጃ እና ከሞርስጦ ቦኮሙራ ጌሜዶ ጌጃ ስምሪት እንዲመደብም ጠይቀዋል ሲል ባልደረባችን ዋበላ ወርቁ ዘግቧል።
የአድዋ ድል ጀግኖች በሀገር ጉዳይ አንድ በመሆን ድል ማድረግ እንደሚቻል ማሳያ ናቸው ሲሉ ርዕሰ መስተዳድር ዶክተር እንዳሻው ጣሰው ተናገሩ። 129ኛው የአድዋ ድል በዓል በተለያዩ ዝግጅቶች በሆሳዕና ተከብሯል። ቤተልሔም ደመቀ። የእድር ተቋማት ከሚሰጡት ማህበራዊ አገልግሎት ባሻገር በልማት አውታሮች የድርሻቸውን ሊወጡ እንደሚገባ የሀዲያ ዞን አስተዳደር ጽሕፈት ቤት አስገነዘበ። ዞኑ የማህበረሰቡን ተጠቃሚነት ለማረጋገጥ ከሚሰሩ የፋይናንስ ተቋማት ጋር በትብብር እንደሚሰራም ተመላክቷል። ዳዊት ኃይለ ኢየሱስ ተጨማሪ አለው።
ከተመሰረተ ግማሽ ዓመት ያክል የሆነው የከፍታ ማይክሮ ፋይናንስ ተቋም በሆሳና ከተማና በአካባቢው ከሚገኙ የእድር ተቋማት ጋር በትብብር መስራት የሚያስችለውን አሰራር ለመዘርጋት ከሚመለከታቸው አካላት ጋር በሆሳና ከተማ መክሯል። በምክክር መድረኩ ንግግር ያደረጉት የሀዲያ ዞን አስተዳደር ጽሕፈት ቤት ኃላፊው አቶ ታገሰ ዱባሞ እድሮች በችግር ጊዜ ለህብረተሰቡ ተደራሽ ከሚያደርጉት ድጋፍ ባሻገር በማህበራዊ ልማትና በሰላምና ጸጥታ ስራዎችም በርካታ አስተዋጽኦ የሚያበረክቱ መሆኑን አንስተዋል።
ለዚህ አባት የሚሆነው እድር ነው። ስለዚህ የእድሮች ጥምረት ትርጉሙ በጣም ከፍተኛ ነው። Value ም በጣም አይተኬ ሚና ያለ ስለሆነ ሁላችሁም በየመጣችሁበት እድር ላይ የመጀመሪያ የሰላምና ጸጥታ ዘብ እንዲቆሙ፣ ሁላቸውም በየተራ ኦሮንዶቶ አካባቢውን ሰላም እንዲሆን፣ ከተማችን የሰላም አምባሳደር ናት፣ ዞናችን ይሄን ማስቀጠል የእናንተ ኃላፊነት ነው።
ኃላፊው አክለውም የዞኑ አስተዳደር ከመሰል ተቋማት ጋር ለሚደረገው ልማት ተኮር ተግባራት የድርሻውን ድጋፍ ያበረክታልም ብለዋል።
እኛ እንደ አስተዳደር፣ እንደ ሀዲያ ዞን አስተዳደር አስፈላጊ ሁሉ እናደርጋለን። ቃል የሚገባው ይህንን ነው። ሰው ልጅ በዚህ ሰዓት ላይ የሚታቀፈው የሚታዘዘው በምንድን ነው? በቤተ ክርስቲያንና በቤተ እምነትና በእድር ላይ ነው። ብሔር ዘር አይለያይም። እዛ ውስጥ ባለንበት አካባቢ ላይ አንድ ሆነን ነው የምንሰራው።
የከፍታ ማይክሮ ፋይናንስ የስራ ኃላፊዎችም የተሻለ የፋይናንስ አገልግሎት ለመስጠትና የህብረተሰቡን ተጠቃሚነት ለማሳደግ እየሰሩ መሆኑን ለጣቢያችን ተናግረዋል።
ቁጠባ ውስጥ እድርተኞች አሉ እና ልማታዊ የሆኑ ባለሀብቶች አሉ። በ idle ዝም ብሎ ባንክ ላይ የሚቀመጡ ገንዘቦች አሉ። ከውጭ ሀገር መጥተው የተቀመጡ ገንዘቦች አሉ። ያን ገንዘቦችን አሟጠን ነው ወደ ከፍታ ማይክሮ ፋይናንስ እንዲገባ ተደርጎ ያ ገንዘብ አንደኛ ለህብረተሰቡ ጥሩ ወለድ እንከፍላለን በእነሱ agreement። ያ ማለት እኛ ከ100,000 በላይ በውድ ዋጋ እንገዛለን። ያ ማለት 100,000ውን በ13%፣ በ14% እስከ 18% በድርድር እስከ 10 ሚሊዮን እየገዛን ነው አሁን በዚህ ሰዓት።
ከፍታ ማይክሮ ፋይናንስ 2016 ጥር ላይ ከብሔራዊ ባንክ ፍቃዱን ወሰደና ወደ ስራ ገባ። ከዛ በኋላ በስፋት ወደ ስራ የጀመረው ከሐምሌ 1 2016 ጀምሮ ነው። በአሁኑ ሰዓት በአዲስ አበባ፣ በኦሮሚያ፣ በሲዳማና በማዕከላዊ ኢትዮጵያ ክልሎች branch ኦችን በመክፈት እየሰራ ይገኛል። ከፍታ ማይክሮ ፋይናንስ ስራውን ሲጀምር በ169 shareholder ኦችና በ90 ሚሊዮን ካፒታል ነው ስራውን የጀመረው።
ደግሞ በሆሳና ከተማና ዙሪያ ላይ ከሚገኙ እድርተኞች ጋር አብረን ብንሰራ ብለን ዛሬ የውይይትና የፓናል መድረክ ተደርገዋል። በዛ መድረክ ላይም ስምምነት ላይ ደረጃ ደርሰናል።
በአሁኑ ሰዓት ወደ 2400 ደንበኞችን እንደ አገር serve እያደረግን ነው የምንገኘው። ከብድርም አንጻር ወደ 80 ሚሊዮን ብር ለህዝቡ በማበደር በዚች 6 ወር ማንኛውም ማይክሮ ፋይናንሶች ያልሰሩትን ማንም ማይክሮ ፋይናንስ በ6 ወር ተቋቁሞ ይሄን ያህል ብድር የሰጠ የለም። ከፍታ ማይክሮ ፋይናንስ ግን ስድስት branch ኦችን በመክፈት ለህብረተሰቡ ወደ 80 ሚሊዮን ብር ለመስጠት ችለዋል ማለት ነው።
ለበርካቶች የስራ እድሎችን መፍጠር መቻሉን የጠቆሙት የስራ ኃላፊዎቹ ቀልጣፋ አሰራሮችን በመከተል ተቋሙም ሆነ ህብረተሰቡን ለማገልገል በትኩረት እንሰራለንም ብለዋል። በጉባኤው የተሳተፉ የተለያዩ እድሮች ኃላፊዎችም እድሮች ትልቅ ማህበራዊ ተቋማት መሆናቸውን በማንሳት በየትኛውም የልማት ተግባራት የድርሻቸውን ለመወጣት እንደሚታትሩም አስረድተዋል።
የተለያዩ ኢኮኖሚያዊና ማህበራዊ ጉዳዮች ላይ የእድሩ ማህበረሰብ involve በማድረግ በሀገር ደረጃ በሚከናወነው የልማት እንቅስቃሴ ላይ የራሱን አሻራ የማስቀመጥ ስራ ነው መስራት ያለበት። እንደ አጠቃላይ ስናይ
እድሮች ያስቀመጡት ገንዘብ አሁን እንደና ከፍታ ማይክሮ ፋይናንስ አብሮ በመስራት ትላልቅ ልማቶችን መስራት እንደሚቻል፣ ከዚህ ገንዘብ በእጅ አዙር ደግሞ አገርም መንግስትም ተጠቃሚ እንደሚሆን፣ መንግስትም አገርም ከዚህ ገንዘብ ይጠቀማል።
የማይክሮ ፋይናንስ ተቋም በማስገንባት ገንዘቦቻችን አንደኛ በ save እንዲቀመጥ፣ ሁለተኛ በቂ ወለድና interest ለማግኘት፣ ሶስተኛ ብድር ለማግኘት ጠቃሚ ነውና ይህንን መጠቀም በጣም አስፈላጊ ነው።
የአባሎቻቸውን ጥቅምና ትርፋማነትን ለማሳደግ ከከፍታ ማይክሮ ፋይናንስና መሰል ተቋማት ጋር መስራት የተሻሉ አማራጮችንና እድሎችን እንደሚፈጥርም አመላክተዋል።
በህብረተሰቡ ላይ ባልተገባ መንገድ ኢኮኖሚያዊ ጫናን በሚፈጥሩ ህገወጥ ነጋዴዎች ላይ የሚወሰዱ ህጋዊ እርምጃዎች ከምን ጊዜም በላይ ተጠናክረው እንደሚቀጥሉ የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ገለጹ። ተጨማሪ አለን። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ከሸቀጦች አቅርቦትና ገበያውን ከማረጋጋት ጋር በተያያዘ እየተከናወኑ የሚገኙ ስራዎችን በተመለከተ ማብራሪያ ሰጥተዋል። ሚኒስትሩ በማብራሪያቸው መንግስት የኑሮ ውድነት ጫናን ለመቆጣጠር ዘርፈ ብዙ ስራዎችን እያከናወነ እንደሚገኝ ገልጸዋል። በተለይም መንግስት የሚስተዋለውን የኑሮ ውድነትን ለመከላከል ከሚሰሩ ስራዎች መካከል የምርቶች አቅርቦትን የማሻሻል ስራ ተጠቃሽ መሆኑን አብራርተዋል። በዚህም ህብረተሰቡ ለፍጆታ የሚጠቀምባቸውን ልዩ ልዩ ምርቶችን የሚያገኝበት ምቹ መደላድል መፍጠር ተችሏል ብለዋል። ከዚህ ጎን ለጎን የግል ጥቅምን በማስቀደም በምርቶች ላይ ያልተገባ የዋጋ ጭማሪ እንዲሁም ምርትን በህገወጥ መንገድ የመደበቅ ሁኔታ በአንዳንድ ነጋዴዎች ላይ እንደሚስተዋል ገልጸዋል። ይህም የተረጋጋ የገበያ ስርዓት እንዳይኖር ተግዳሮት መሆኑን አንስተዋል። ይህንንም ለመከላከል ሚኒስተሩ በህገወጥ መንገድ በሚንቀሳቀሱ ነጋዴዎች ላይ የተለያዩ ህጋዊ እርምጃዎችን እየወሰደ መሆኑን ገልጸው ስራው ተጠናክሮ እንደሚቀጥልም ጠቁመዋል። ለአብነትም በበጀት ዓመቱ ባለፉት 6 ወራት ምርትን በመደበቅ እንዲሁም በምርት ላይ የተጋነነ ዋጋ ጭማሪ ሲያደርጉ በተገኙ ከ108 ሺህ በላይ ህገወጥ ነጋዴዎች ላይ በአስተዳደራዊና በህግ ተጠያቂ እንዲሆኑ መደረጉን ጠቅሰዋል።
Macro economic reform ኡን ተከትሎ መጨመር፣ ምርት hoard የማድረግ፣ በክምችት የመያዝ ስራዎች ነበሩ። ይህን ለመስራት በ6 ወር ጊዜ ብቻ 108 ሺህ በላይ ነጋዴዎች ላይ ከቃል ማስጠንቀቂያ እስከ ንግድ ፍቃድ ስረዛ ድረስ እርምጃዎች ተወስደዋል። ባለው አቅርቦት ላይ ሳቦታጅ የፈጠሩ አካላትን ለመቆጣጠር ማለት ነው። ከ1000 በላይ ነጋዴዎች በእስራት እንዲቀጡ ተደርገዋል።
ሚኒስትሩ አያይዘውም ሌላኛው የዋጋ ማሻቀብ እንዲፈጠር እና በሸማችና በአምራች መካከል የሚከናወኑ የግብይት ሂደቶችን ከሚያስተጓጉሉ መንስኤዎች መካከል በህገወጥ ደላሎች የሚደረጉ እንቅስቃሴዎች መሆናቸውን ጠቅሰዋል። ይህንንም ለመታደግ የገበያ ማዕከላትን በማስፋት ወደ ስራ በማስገባት አዎንታዊ ለውጥ እንዲመጣ እያስቻለ ይገኛል ብለዋል።
በተመረጡ የገበያ ማዕከላት በመንግስት በተለይ በማዕከል ያለውን የንግድ ሰንሰለት የቆረጡና ያጠረ የግብይት ሰንሰለት ያላቸው፣ ደላላ የማይገባባቸው የግብይት ስርዓት፣ ለምሳሌ ያህል በአዲስ አበባ ከተማ አስተዳደር በ2 ቢሊዮን እና ከዛ በላይ ብር የተገነቡ የለሚ ኩራ፣ የኮልፌ፣ የቃሊቲ አካባቢ ለመጎብኘት እድሉን አግኝቼ ነበር። ሌሎች ግብይት ቦታዎች ላይ ከዛ በተጋነነ ዋጋ ነው የሚቀርበው። ሸማቾች፣ ቅዳሜና እሁድ ገበያዎች፣ የተለዩ የግብይት ማዕከላት ሸቀጥን በረከሰና ባነሰ ዋጋ የሚያቀርቡ መሆኑን ህዝቡ አውቆት ህዝቡ ካልተገባ ትርፍ ለማጋበስ ከሚውተረተሩ ደላላና ህገወጥ ነጋዴዎች ራሱን ጠብቆ ከነኚህ ማዕከላት ኑሮ ማስታገስ አለበት የሚለው በጣም የኛ ምክር ነው።
ሌላኛው ሚኒስትሩ ማብራሪያ ከሰጡባቸው ጉዳዮች መካከል የሀገሪቱ የወጪ ንግድ እንቅስቃሴ ይገኝበታል። በዚህም ኢትዮጵያ ተግባራዊ ባደረገችው ሀገር በቀል የኢኮኖሚ ሪፎርም በወጪ ንግድ አፈጻጸሟ ላይ እድገት መመዝገቡን ተናግረዋል። እንደ ኢዜአ ዘገባ ባለፉት 7 ወራት ሀገሪቱ 3.84 ቢሊየን የአሜሪካን ዶላር ከወጪ ንግድ ማግኘት መቻሏን ጠቅሰዋል።
2010 በለውጡ ዋዜማ አጠቃላይ የኢትዮጵያ ኤክስፖርት አመታዊ ኤክስፖርት 2.6 ቢሊዮን የአሜሪካን ዶላር ነው የነበረው። ባለፉት 7 ወራት ብቻ 3.84 ቢሊዮን የአሜሪካን ዶላር ወይም ከ2010 የ7 ወር በጣም በብዙ የሚበልጥበት፣ በ700 ሚሊዮን ዶላር ገደማ የሚበልጥበት አፈጻጸም ላይ ደርሰናል። በጀት ዓመቱ ፍጻሜም ወደ 6 ቢሊዮን ዶላር የሚሻገር አፈጻጸም ለማስመዝገብ ቀን ከሌሊት እየተሰራ ነው ያለው። ስለዚህ የንግድ ስብራት የነበረው አንዱ የወጪ ንግድ ላይ የነበረው ስብራት ነው። ኢኮኖሚያዊ ጥገኝነትን፣ ሀገራችን የሚመረቱ ምርቶችን ለዓለም ገበያ አቅርበን ኤክስፖርት ግኝት፣ የውጭ ምንዛሪ ግኝት እንደምናገኝበት የተሸጋገርንበት ነው ብሎ መውሰድ ይቻላል።
ለዘንድሮ ሀገር አቀፍ የ12ኛ ክፍል ፈተና ከ608 ሺህ በላይ ተማሪዎች ፈተናውን ለመውሰድ ምዝገባ ማከናወናቸውን የትምህርት ምዘናና ፈተናዎች አገልግሎት ገለጸ። ቤተልሔም ደመቀ ዝርዝሩን ታቀርበዋለች።
የትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደ እንዳሉት ለዘንድሮ የ12ኛ ክፍል ሀገር አቀፍ ፈተና በርካታ የቅድመ ዝግጅት ተግባራት በመከናወን ላይ ይገኛል። የፈተና ዝግጅትን ጨምሮ የተፈታኝ ተማሪዎች ምዝገባ ስራዎች ተጠቃሽ መሆናቸውን ጠቁሞ የተማሪዎች ምዝገባ ከታህሳስ 6 እስከ ጥር 6 ቀን 2017 ዓ.ም መካሄዱን ገልጸዋል። በተከናወነው ምዝገባም ከ608 ሺህ በላይ በተፈጥሮና በማህበራዊ ሳይንስ ተፈታኝ ተማሪዎች መመዝገባቸውን ጠቁመዋል።
አሁን ሰዓት ላይ የምዝገባ ተጠናቋል። የቀረን ምዝገባ የለም። ከተመዘገቡ ተማሪዎች አንጻር በአሁን ሰዓት እንደ ሀገር 608,588 ተማሪዎች ተመዝግበዋል። ከነዚህ ውስጥ ሴቶች 286,647 ናቸው። 321,941 ወንዶች ናቸው። በዘርፍ ካየን፣ በተፈጥሮ ሳይንስና በማህበራዊ ሳይንስ ካየን ደግሞ የተፈጥሮ ሳይንስ 309,547 ሲሆን ማህበራዊ ሳይንስ ደግሞ 299,041 ተማሪ ነው ማለት ነው።
ሀገር አቀፍ ፈተናውም በወረቀትና በበይነ መረብ እንደሚሰጥ ተናግረዋል። ክልሎች በበይነ መረብና በወረቀት የሚፈተኑ ተማሪዎችን መረጃ ለይተው እስከ የካቲት 25 2017 ዓ.ም ድረስ እንዲያሳውቁ አቅጣጫ መቀመጡንም ተናግረዋል።
አሰጣጡን በሚመለከት አምና በሰጠነው አግባብ ነው የሚሄደው። ወረቀት የምንሰጠው ፈተና ሁሉም በዩኒቨርሲቲ ውስጥ ይሰጣል። ማንኛውም በወረቀት የምንሰጠው ፈተና ዩኒቨርሲቲዎች ውስጥ፣ በመንግስት ተቋማት ውስጥ ይሰጣል ማለት ነው። በበየነ መረብ ግን የምንሰጠው ፈተና በበየነ መረብ የምንሰጣቸው መሰረተ ልማቶች ኮምፒውተር፣ ኢንተርኔት እንደዚህ ነገሮች ባሉባቸው ቦታዎች ሁሉ እንሰጣለን ማለት ነው። ያም ማለት በትምህርት ቤቶች፣ በኮሌጆች፣ ኮሌጆች ስንል የጤና፣ የቴክኒክና ሙያ፣ የመምህራን ትምህርት ማሰልጠኛ፣ እንደዚሁም ደግሞ የግልም የመንግስትም ትምህርት ቤቶች ውስጥ ኮምፒውተሮቹ እስካሉ ድረስና ተቋማቱ ለዚህ ፈተና አገልግሎት ፈቃደኛ ሆነው እና ለዚህ ለፈተናው ስራ የሚበቃ ተፈትሾ ማስተዳደር የሚችል መሰረተ ልማት ባለባቸው ቦታዎች ሁሉ ላይ ይህንን እንሰጣለን ማለት ነው።
የፈተና ዝግጅቱም ከኢኮኖሚክስ በስተቀር ከ9ኛ እስከ 12ኛ ክፍል ያሉ የትምህርት አይነቶችን ባካተተ መልኩ እየተከናወነ መሆኑንም ጠቁመዋል። ስለሆነም ከ9ኛ ክፍል ሙሉ በሙሉ በነባሩ ስርዓት ትምህርት፣ ከ10ኛ ክፍል በነባሩና በአዲሱ ስርዓተ ትምህርት ተመሳሳይ ይዘቶች፣ ከ11ኛ ክፍል በነባሩና በአዲሱ ስርዓተ ትምህርት ተመሳሳይ ይዘቶች፣ ከ12ኛ ክፍል ሙሉ በሙሉ ከአዲሱ ስርዓተ ትምህርት እየተዘጋጀ መሆኑን ገልጸዋል። ኢኮኖሚክስ በአዲሱ ስርዓተ ትምህርት የገባ በመሆኑ ለዚህ ዓመት ከ12ኛ ክፍል ብቻ እየተዘጋጀ መሆኑን ተናግረዋል። ተማሪዎችም ይህንን ታሳቢ ያደረገ ዝግጅት እንዲያደርጉ ወላጆችና መምህራን ትኩረት ሰጥተው እንዲያዘጋጇቸው ጠይቀዋል።
አሁን ሰዓት ላይ የፈተናው ዝግጅት እየተጠናቀቀ ይገኛል። ዘንድሮ የ12ኛ ክፍል ፈተና ከ9ኛ እስከ 12ኛ ክፍል ያለውን አጠቃላይ የሚሸፍን ሆኖ ነባርና አዲስ ስርዓተ ትምህርት ስላለ ከዛ ጋር ያለ የተወሰነ መግለጽ ስለሚያስፈልግ ነው። በዚሁ መሰረት ሁሉም ሰብጀክቶች ላይ ከኢኮኖሚክስ በስተቀር 9ኛ ክፍል ከነባሩ ስርዓተ ትምህርት ይዘጋጃል። 10ኛ ክፍል ከነባሩና ከአዲሱ ተመሳሳይ ይዘቶች ይዘጋጃል። 11ኛም ክፍል ከነባሩና ከአዲሱ ተመሳሳይ ይዘቶች ይዘጋጃል። 12ኛ ክፍል ደግሞ ከአዲሱ ብቻ የሚዘጋጅ ይሆናል ማለት ነው። ኢኮኖሚክስ ግን በአዲሱ ስርዓተ ትምህርት የገባ አዲስ ትምህርት አይነት በመሆኑ ለዘንድሮ ዓመት ብቻ ከ12ኛ ክፍል ፈተና እየተዘጋጀ ያለበት ሁኔታ አለ ማለት ነው። ይህንን አውቆ ልጆች የዝግጅት ጊዜያቸውን በዚሁ አግባብ ዝግጅት እንዲያደርጉ ወላጆች፣ መምህራን እንደዚሁም የትምህርት ቤተሰብ ሁሉ እንዲያግዛቸው ይጠበቃል ማለት ነው።
አገልግሎቱ በወረቀት ለሚፈተኑ ተማሪዎች የወረቀት ፈተና ማተምና የማሰራጨት እንዲሁም የበይነመረብ ተፈታኝ ተማሪዎችን መለያ ቁጥር በማሳወቅ ልምምድ እንዲያደርጉ በሂደት ላይ እንደሚገኝ ጠቅሰዋል ሲል ኢዜአ ዘግቧል።